የፖለቲካ ዓላማ አላት ወይ ኦርቶዶክሳውያንን? በጣም ነው የገረመኝ። እንዴት ነው የሚገናኘው ከፖለቲካ ጋር? ኦርቶዶክሳውያንን challenge ማድረግ፣ ሄዶ መጠየቅ፣ historical የሆነ ነገር ሄዶ መጠየቅ ስለ ኦርቶዶክሳውያን፣ የተለየ ኦርቶዶክስን በጥሩ ሁኔታ እንድትታይ አድርጌ ከዛ የሆነ ማራምደው እንዴት ነው ነገሩ? ልክ ይሄን ነገር ስሰማ ምን እንደተሰማኝ ታውቃላችሁ? እንደዚህ የሚወያዩትን ሰዎች እነሱን ራሳቸውን ጠረጠርኳቸው በፖለቲካ። ምናልባት ኦርቶዶክሳውያንን የሚቃወሙበት መንገድ የፖለቲካ አጀንዳ ይኖረው ይሆን? ምናልባት ሳላውቀው እሱን ነክቼባቸው ይሆን ብዬ ተጠራጠርኩ።
እጅግ አስደንጋጭ መረጃ ተሰምቷል። ዘማሪት ሶፊያ ሽባባው ለኦርቶዶክሳውያን እጅግ ያልተጠበቀና ድንገተኛ የሆነ ምላሽ ሰጠች። በዚህም ጉዳይ ብፁዕ አቡነ አብርሃምም ዝምታቸውን ሰበሩ። ዘማሪት ሶፊያ ሽባባው ከሰሞኑ በኦርቶዶክስ ቤተክርስቲያን መገኘቷ ብዙ ኦርቶዶክሳውያንን ያስቆጣ ጉዳይ ሆኗል። ዘማሪቷ ሰርግ ተጠርቼ ነው የሄድኩት በማለት በኦርቶዶክስ ቤተክርስቲያን ስለተገኘችበት ጉዳይ ማስተባበያ ብትሰጥም ነገር ግን ጉዳዩ በብዙ የኦርቶዶክስ ቤተክርስቲያን አማኞች ዘንድ ከባድ ቁጣን ቀስቅሷል። ይኸውም ዘማሪቷ እንደ ማንኛውም እንግዳ ውጭ መሆን ሲገባት ለምን እስከ ቤተክርስቲያን ውስጥ ድረስ ገባች በማለት ብዙዎች ተቃውሟቸውን እየገለጹላት ይገኛሉ። ዘማሪቷ በቤተክርስቲያን አውደ ምሕረት ላይ መገኘቷን አስመልክቶ የሄድኩበት ዓላማ ለሰርግ እንጂ ለሌላ አይደለም በማለት የተናገረች ቢሆንም ጉዳዩ አሁንም እንደከረረ ቀጥሏል። እነሆ ታዲያ በዛሬው ቀን ዘማሪት ሶፊያ ይህንን በቤተ ክርስቲያን ውስጥ የተገኘችበትን ጉዳይ አስመልክቶ ለኦርቶዶክሳውያኑ የሰጠችው ምላሽ በጣም ከባድና ያልተጠበቀ መሆኑ ታውቋል። ለዚህም ጉዳይ የኦርቶዶክስ ቤተ ክርስቲያን ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ምን አሉ የሚለውንና ዘማሪት ሶፊያ በቤተ ክርስቲያን ውስጥ ስለመገኘቷ የሰጠችው ከባድ ምላሽ ምን ይሆን? ዝርዝር መረጃውን ይዘንላችኋል፣ በስፋት ታደምጡታላችሁ። በሌላኛው መረጃችን የአሜሪካ መንግስትና ኦነግ ያደረጉት ድብቅ ውይይት ይፋ ወጣ። የአሜሪካ መንግስት የብልጽግና መንግስት ጠላት ነው ከተባለው ከኦነግ ሸኔ ጋር በድብቅ ውይይት እያካሄደ እንደሆነ አሁን የደረሱን መረጃዎች አመልክተዋል። ታዲያ ይህ የአሜሪካ መንግስት ከኦነግ ሸኔ ጋር ያደረገው ውይይት ምን ይሆን? ዝርዝር መረጃውን በስፋት ታደምጡታላችሁ። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ከሰሞኑ በኦርቶዶክስ ቤተክርስቲያን በመገኘቷ ምክንያት ከባድ ተቃውሞ የገጠማት ሶፊያ ሽባባው ጉዳዩን አስመልክቶ የሰጠችው ከባድ ምላሽ ብዙዎችን አስቆጥቷል። ዘማሪት ሶፊያ የሰጠችው ምላሽ ምን ይላል የሚለውን ስንመለከት የፕሮቴስታንት ወዳጅ ለመባል ኦርቶዶክሳውያንን አልሳደብም፣ ጎበዝና ጠንካራ መንፈሳዊ ሰው ለመባልም ኦርቶዶክሳውያንን አላቃልልም፣ ፕሮቴስታንት እንዲያደንቀኝና እንዲወደኝ ብዬ የኦርቶዶክስ ቤተ እምነትን አላጥላላም። ለዚህም ምክንያት አለኝ። የኦርቶዶክስን ቤተ ክርስቲያን አከብራለሁ። ይህ የማይስማማው ሰው ካለ ልረዳው አልችልም። መጽሐፍ ቅዱስን ለመጀመሪያ ጊዜ አሳትማ ለትውልዱ ያበረከተችውን ኦርቶዶክስን አለማክበርና አለመውደድ አልችልም። ክርስትናን ለመጀመሪያ ጊዜ ወደ ምድሪቱ አክብራ አስገብታ ያቆየችልን ቤተ ክርስቲያንን አለማክበር ነውር ነው። ተግሳጽና ምክር እቀበላለሁ፣ ጥላቻን ግን አልቀበልም። ስብዕናን የሚነካ ነገርንም አልቀበልም። የሰዎችን ስብዕና መንካት በጣም ነውር ነው። እኔን በኦርቶዶክሳውያን ላይ የፖለቲካ ዓላማ አላትም ይሉኛል። እንዴት እኔን እንደዛ ይሉኛል? ስለ ኦርቶዶክስ ታሪክ መጠየቅና ለማወቅ መጣር ለምን ያስወነጅለኛል? እንደዛ የሚሉኝን ሰዎች ራሱ እኔ እነሱ በኦርቶዶክስ ላይ የፖለቲካ ዓላማ አላቸው ብዬ ነው የማምነው በማለት ተወዳጇ ዘማሪት ሶፊያ ይህንን አነጋጋሪና አስደንጋጭ የሆነ መልእክት ማስተላለፏም ተሰምቷል። በሌላኛው መረጃችን የአሜሪካ ልዩ መልእክተኛ ማይክ ሀመር ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር ትናንትና ግንቦት 6 2016 ዓ.ም አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር የፕሪቶሪያውን የሰላም ስምምነት አፈጻጸም ሂደት ግምገማ ላይ በመሳተፍ በዚያውም በኦሮሚያና በአማራ ክልል ባለው የጸጥታ ችግር ላይ ሊመክሩ ወደ ኢትዮጵያ እንደሚጓዙ የአገሪቱ የውጭ ጉዳይ ጽሕፈት ቤት ባለፈው ሳምንት ባወጣው መግለጫ ላይ ገልጾ ነበር። በዚህ መሰረት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ለአንድ ሰዓት ተኩል ያህል መወያየታቸውን ለቢቢሲ ገልጸዋል። ውይይታቸው በአጠቃላይ ያተኮረው በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይ ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው መወያየታቸውን ገልጸዋል። ማይክ ሀመር ከኦፌኮና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መራራ ለቢቢሲ ተናግረዋል። ልዩ መልእክተኛው ከእናንተ ጋር ለመምከር የፈለጉት ለምንድን ነው ተብለው የተጠየቁት ፕሮፌሰር መራራ የዚህ ሀገር ሰላም በተለይ ደግሞ በኦሮሚያ ሰላም እንዴት ሊመጣ ይችላል? ምን ማድረግ አለብን? የእናንተ ሀሳብ ምንድነው ብለው ሊጠይቁን ነው ብለዋል። ፕሮፌሰር መራራ አክለውም በኦሮሚያም ሆነ በኢትዮጵያ ያለው ችግር መንስኤው የዴሞክራሲ ስርዓት አለመኖር እንደሆነ በሰፊው ማስረዳታቸውን ገልጸዋል። ልክ እንደ ፕሮፌሰር መራራ ሁሉ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም በኤምባሲው ተገኝተው ከአምባሳደር ሀመር ጋር መነጋገራቸውን የግንባሩ ቃል አቀባይ ለቢቢሲ አረጋግጠዋል። አቶ ለሚ ገመቹ በማህበራዊ ሚዲያቸው ላይ ጉዳዩን አስመልክቶ ባጋሩት ጽሁፍ ውይይቱ የኦሮሞ ነጻነት ግንባር ምን አይነት አስቸጋሪ ሁኔታ ውስጥ እየተንቀሳቀሰ እንደሆነ፣ በኢትዮጵያ ሰላም ዙሪያ እንዲሁም በአፍሪካ ቀንድ ሰላም ላይ ሊጋረጥ የሚችለው አደጋ ላይ ያተኮረ ነበርም ብለዋል። የሚገኙበት የደህንነት ሁኔታ ምቹ ባለመሆኑ ለመገናኛ ብዙሃን ከመናገር ተቆጥበው የሚገኙት አቶ ዳውድ ለማይክ ሀመር አቅርበውታል በተባለው የመፍትሄ ሀሳብ በእስር ላይ የሚገኙ የግንባሩ አባላት እንዲፈቱ፣ በኦሮሚያ የተለያዩ አካባቢዎች ተዘግተው የሚገኙ ጽሕፈት ቤቶቻቸው እንዲከፈቱና በመላው አገሪቱ የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል። ፕሮፌሰር መራራ በበኩላቸው የውይይቱ ዋና ጭብጥ መፍትሄው ምንድነው የሚል ላይ ያተኮረ ነው ብለዋል። አንደኛ ችግሩ ምንድነው የሚል ነው። ሁለተኛ ደግሞ እንደ ኦሮሚያም እንደ ኢትዮጵያም ከዚህ ችግር ላይ ለመውጣት ምን ማድረግ አለብን የሚልም ነው ብለዋል። የአሜሪካ መንግስት ከነርሱ የፈለገው ባለው ችግር ዙሪያ ያላቸው አቋም ምን እንደሆነ ማወቅ፣ በጉዳዩ ላይ ለአሜሪካ መንግስት መግለጽ የሚፈልጉት ምን እንደሆነ መለየት፣ እንዲሁም የመፍትሄ ሀሳባቸውን ማወቅ እንደሆነም ጨምረው አስረድተዋል። ማይክ ሀመር ከፖለቲካ ፓርቲ አመራሮች ጋር ውይይት ሲያደርጉ የኦሮሚያን ጉዳይ በቅርበት የሚከታተሉ የኤምባሲው ሰዎች አብረዋቸው እንደነበሩ የሚናገሩት ፕሮፌሰር መራራ ጉዳዩ በኦሮሚያ ውስጥ ያለውን ችግር አለመረዳት አይደለምም ብለዋል። ጉዳዩ በኦሮሚያ ውስጥ ያለውን ችግር አለመረዳት ሳይሆን ችግሩ የኦሮሚያ ተቃዋሚዎች የሚያነሷቸው ጥያቄዎችና መንግስት ጥያቄዎቹን ለመመለስ ያለው ዝግጅት መካከል ያለው ርቀት እንዴት መጥበብ ይችላል የሚለው ነውም ብለዋል። እንደ ፕሮፌሰር መራራ ገለጻ የአሜሪካ መንግስት በኢትዮጵያም ሆነ በኦሮሚያ እየሆነ ስላለው በቂ መረዳት አላቸው። ትልቁ ነገር አሁንም አፈታቱ ነው፣ አፈጻጸም ነው፣ ስራ ላይ የሚያውሉበት መንገድ ነው። ምን ያህሉን ስራ ላይ ያውሉታል የሚለውን ለእነርሱ እንተወዋለንም ብለዋል። አክለውም የኢትዮጵያን ፖለቲካ ችግር አስመልክቶ ለአሜሪካ መንግስት ፈተና የሆነው በመንግስትና ተቃዋሚ ፓርቲዎች መካከል ያለውን የተራራቀን ፍላጎት እንዴት ማቀራረብ እንደሚቻል እንደቸገራቸው ነግረውናልም ብለዋል። ማይክ ሀመርና ፕሮፌሰር መራራ በነበራቸው ውይይት ላይ ካነሷቸው ጉዳዮች መካከል አንዱ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግሬስ ውጤት አያመጣም ብለው ራሳቸውን ያገለሉበት የብሔራዊ ምክክር አንዱ ነው። ፕሮፌሰሩ ዋናው የተወያየንበት ጉዳይ ይህ ነበር። ይህ ሂደት መፍትሄ ያስገኛል ብላችሁ አትጠብቁ ብለን በግልጽ ነግረናቸዋል። ለመንግስት ጊዜ ከመግዛት ባለፈም ግጭት አስቁሞ የሀገሪቱን ችግር ፈቶ የዲሞክራሲ ስርዓት ለመገንባት መፍትሄ አይሆንም ብለው መግለጻቸውንም ተናግረዋል። የአሜሪካ መንግስት የኢትዮጵያ ፖለቲካን ችግር ሁሉን አቀፍና ታማኝ በሆነ ብሔራዊ ምክክር መፍትሄ እንዲያገኝ ግፊት ሲያደርግ ቆይቷል። በኦሮሚያ ውስጥ በሚንቀሳቀሱት ሁለቱ ፓርቲዎች የአሜሪካ መንግስት ሲገፋው ከነበረው አጀንዳ ራሳቸውን ማግለላቸው ላይ የልዩ መልእክተኛው አቋም ምን እንደሆነ ፕሮፌሰር መራራ ተጠይቀዋል። ችግራችንን በደንብ ያውቃሉ። አመለካከታችን ለምን እንደዚህ እንደሆነ፣ ኮሚሽኑም ይህንን ችግር መፍታት አይችልም ለምን እንደምንል ጠይቀውናል። እኛም በበኩላችን ያለፈውን 5 ዓመት ልምዳችንን፣ ያለፉ 30 ዓመታት ልምዳችንን እንዲሁም ያለፈውን 50 ዓመት ልምዳችንን ተጠቅሜ የኢትዮጵያ ፖለቲካ በገባኝ መጠን ነግሬያቸዋለሁ። በተጨማሪም ለምክክሩ ስኬት ፓርቲያቸው ወደ ምክክሩ ሂደት እንዲመለስ ተጽዕኖ አለማድረጋቸውን፣ ይልቁንስ መፍትሄው ምን ቢሆን ይሻላል የሚለው ላይ ማተኮራቸውንም ተናግረዋል። ማይክ ሀመር ከሁለቱ የፖለቲካ ፓርቲ አመራሮች ጋር ኦሮሚያ ውስጥ ነፍጥ አንስቶ የሚታገለውን የኦሮሞ ነጻነት ሰራዊትን አንስተው ተነጋግረዋል። እንዴት ብንሄድበት ይሻላል፣ ምን ይሻላል ብለው ጠይቀውናል ያሉት ፕሮፌሰር መራራ የዚህ ችግር መንስኤ የዲሞክራሲ እጦት መሆኑን ጠቅሰው መፍትሄውም ዲሞክራሲን መተግበር እንደሆነ መግለጻቸውን ተናግረዋል። በተጨማሪም ከመንግስትም ጋር ነፍጥ ካነገቡትም ጋር ተነጋግረው የደረሱበትን እነርሱ ያውቃሉ። ነገር ግን አሁንም ግንኙነታቸው ከኦሮሞ ነጻነት ሰራዊት ጋር እንዳልተቋረጠ ነግረውኛልም ብለዋል። ፕሮፌሰር መራራ ኢትዮጵያ ውስጥ ዲሞክራሲ በሚገባው ያልተሞከረ ስርዓት ስለሆነ እርሱን መሞከር መፍትሄ እንደሚሆን በአጽንኦት መግለጻቸውንም ተናግረዋል። በስተመጨረሻም በምክክራቸው ወቅት ልዩ መልእክተኛው ማይክ ሀመር ወደፊት እንዴት ኢትዮጵያን መደገፍ እንደሚቻል እያሰቡ እንደሆነም መረዳታቸውንም ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።